ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ከዚህ በፊት እንደምታስታውሱት እንዴት አድርጋችሁ ደረጃውን የጠበቀ CV መስራት እንደምትችሉ ቪዲዮ ሰርቼላችሁ ነበር ማለት ነው። ቪዲዮ እዚህ ጋር የምትመለከቱት ነው። ከ11 ወር በፊት የተለቀቀ ቪዲዮ ነው። ከ44,000 በላይ ተመልካች የነበረው ቪዲዮ ነው። ይሄኛው ደግሞ website ተጠቅማችሁ CV በጣም በቀላሉ የምትሰሩበት ቪዲዮ ነበር ማለት ነው። በተጨማሪም ለ interview በምትቀርቡ ጊዜ የማይቀሩ 20 አካባቢ ጥያቄዎችን ብዬ ሰርቼላችሁ ነበር እዚህ ጋር የምትመለከቱትን ማለት ነው። ይሄኛውን ቪዲዮ እንደወደዳችሁት ነግራችሁኛል። በዛሬው ቪዲዮ ደግሞ basic computer skill ወይም ደግሞ ለምሳሌ interview ላይ ሄዳችሁ ኮምፒውተርን በተመለከተ የምትጠየቋቸው ጥያቄዎች ይኖራሉ ማለት ነው። ስለዚህ ብዙ ቦታ ላይ ያሉ ናቸው፣ common ናቸው ብዬ ያሰብኳቸውን ሰብሰብ አድርጌ ነው ያመጣሁላችሁ ማለት ነው። ስለዚህ ወደ 15 የሚጠጉ ጥያቄዎች ናቸው። እነሱን ከነመልሶቻቸው እንዴት መመለስ እንዳለባችሁ አብረን እየሰራን እንሄዳለን ማለት ነው። PowerPoint ላይ ነው 15ቱንም ጥያቄ ያዘጋጀሁላችሁ። ስለዚህ እየመለስን እንሄዳለን። እዚህ ጋር ግን አንድ ነገር ልብ የምትሉት ምንድን ነው፣ ጥያቄዎቹ ከተለያየ ቦታ ላይ ሰብስቤ ነው ያመጣኋቸው ማለት ነው። እናንተም search ብታደርጉ ጎግል ላይ የተለያየ ቦታ ላይ ልታገኟቸው የምትችሉ ናቸው። ነገር ግን ከብዙ ቦታ ላይ ጨመቅ አድርጌ common የሆኑትን ወይም ደግሞ በተደጋጋሚ የሚጠየቁትን ያመጣሁላችሁ። ቀጥታ ግን ወደ ጥያቄዎቹ ከመሄዳችን በፊት እዚህ ጋር tip ኦች አሉ ማለት ነው። ማንኛውንም ጥያቄ ስትመልሱ በተለይ ኮምፒውተርን የተመለከተ ሊሆን ይችላል፣ interview ላይ ልብ ማለት ያለባችሁ ናቸው። የመጀመሪያው be specific about your experience የሚል ነው። ለምሳሌ ስለዚህ ነገር ምን ታውቃላችሁ ስትባሉ በዝርዝር እንትን ማለት ሳይሆን ሰብሰብ አድርጋችሁ የምትችሉትን ነገር፣ ለምሳሌ Excel ላይ ከተጠየቃችሁ በድፍኑ Excel እችላለሁ አይነት ነገር ብቻ ሳይሆን Excel እችላለሁ፣ እዛ ላይ ደግሞ data እንደዚህ ማድረግ ወይም ደግሞ እንደዚህ አይነት ነገሮችን መስራት ብላችሁ specific ማድረግ ይጠበቅባችኋል። በደንብ እናያቸዋለን። ሌላው highlight your problem solving skill ነው። ይሄኛውም ኮምፒውተር ጋር ወይም ከኮምፒውተር ጥያቄ የምትጠየቋቸውን ጥያቄዎች እንዳለ ስትመልሱ ከችግር ፈቺነት አንጻር እያያያዛችሁ ቢሆን በጣም የተሻለ ነው። ምን ማለት እንደሆኑ እነዚህ ውስጥ ላይ ስንገባ እናያቸዋለን። ሌላው share real world application ነው። ለምሳሌ ብዙ ሶፍትዌሮች ወይም application ኖች እንችላለን ልትሉ ትችላላችሁ። ነገር ግን ለስራው ተጨባጭ በሆነ ሁኔታ በምትቀጠሩበት መስሪያ ቤት ምን ሊያግዝ ይችላል ወይም ተግባር ላይ እንዴት እንደሚውልም ልታውቁና እሱንም ልትናገሩ ይገባል ማለት ነው። ሌላው discuss your learning process ነው። አሁን ይሄኛው ደግሞ ለምንድን ነው የሚያስፈልገው? ለምሳሌ ኮምፒውተር ላይ በአንድ ጊዜ ሁሉንም ነገር ልትማሩ አትችሉም። ስለዚህ ስትናገሩ ይሄን እንደዚህ አውቀዋለሁ፣ ይሄን ደግሞ ለመማር እንደዚህ ዝግጁ ነኝ እያላችሁ ከዚህ በፊትም እንዴት ያንን ነገር ወይም ደግሞ skill ኡን እንዴት እንደያዛችሁት ብትናገሩ በጣም የተሻለ ነው ማለት ነው። ያን ስትናገሩ ግን እንዳልኳችሁ አዳዲስ ነገርም ቢመጣ ቴክኖሎጂ በተቀያየረ ቁጥር አብራችሁ መቀየር የምትችሉ መሆናችሁንም ማሳየት አለባችሁ እንጂ የሆነች ነገር ተምረናል ብላችሁ እዛ ላይ stuck አድርጋችሁ መቆም እንደሌለባችሁ ወይም ደግሞ እንደማትቆሙ ማሳየት ይጠበቅባችኋል። እነዚህ እንደ tip ነው ያመጣሁላችሁ። ተጨማሪ አምስተኛ tip ደግሞ ይሄን እችላለሁ፣ ይሄን እችላለሁ ስትሉ ለምሳሌ አንዳንዱ እዛው ሊፈትኗችሁም ይችላሉ ወይ ይሄን ነገር ስራ ልትባሉም ትችላላችሁ። ስለዚህ መጀመሪያውኑ research አድርጋችሁ ተዘጋጅታችሁ መሄድ ይጠበቅባችኋል። አሁን ወደ ጥያቄዎቹ እንሄዳለን። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቪዲዮ ስለቅ ቶሎ ቶሎ ይደርሳችኋል፣ ቻናሉንም ትደግፋላችሁ ማለት ነው። አሁን ወደ ጥያቄዎቹ። የመጀመሪያው እዚህ ጋር የምትመለከቱት ነው። Can you describe your proficiency with basic computer skill ይላል። ወይም professional ናችሁ ወይም እዛ እንትን ላይ የተፈለጋችሁበት ቦታ ላይ ምን ያህል professional ናችሁ የሚለውን ማወቅ ይፈልጋሉ ማለት ነው። ለምሳሌ ስለ Excel ብቃታችሁ እያወራችሁ ከሆነ Excel በጣም እችላለሁ ወይም ደግሞ መካከለኛ ነኝ እንደዚህ እያላችሁ በደረጃ ማስቀመጥ ትችላላችሁ። ዞሮ ዞሮ ግን ተወዳዳሪ ለመሆን ስለሆነ የምትፈልጉት በጣም እችላለሁ ብላችሁ እንትን ብትሉ የተሻለ ነው። ሳትችሉ ሳይሆን ችላችሁ ቀድማችሁም ተዘጋጅታችሁም ማለት ነው። ከዛ በኋላ ደግሞ እዛ ላይ በደንብ እንደሰራችሁ የሚያሳዩ ነገሮችን ማቅረብ ይኖርባችኋል ማለት ነው። እንዳልኳችሁ ቅድምም Excel ላይ ይሄን እችላለሁ፣ እነዚህ ነገሮች በዝርዝር፣ Word ከሆነ እንደዚህ እነዚህን፣ Outlook ከሆነ ሁሉንም በዝርዝር መመለስ ይጠበቅባችኋል ማለት ነው እዚህ ጋር። ሁለተኛው ጥያቄ ደግሞ do you know how to use Microsoft Excel or similar spreadsheet software ይላል ማለት ነው። አሁን ብዙ ቦታዎች ላይ ባንኮች ሊሆኑ ይችላሉ፣ የተለያዩ ቦታዎች ላይ ከ spreadsheet ወይም ደግሞ እነዚህ ከ Excel ጋር የተያያዙ ስራዎች ይሰራሉ። Calculation ኖች አሉ፣ data እንትን መመዝገብ ብዙ ነገር ስላለ እንዲህ አይነት ጥያቄም ልትጠየቁ ትችላላችሁ። ስለዚህ Excel ንም ወይም spreadsheet ጋር በተያያዘም ቀድማችሁ ተዘጋጅታችሁ ወይም ደግሞ ብቁ መሆን ይጠበቅባችኋል። እዚህ ጋርም እንደምታዩት አሁን employers ask this question to learn your level of competence when using this program ይላል ማለት ነው። ስለዚህ ስትናገሩ ቅድም እንዳልኳችሁ detail ከቻላችሁ አዎ እችላለሁ ይሄን ብላችሁ በዝርዝር ማስቀመጥ ይኖርባችኋል። ሌላው ደግሞ እዚህ ጋር የምትመለከቱት ነው። ድንገት እንኳን በደንብ ካላወቃችሁት ለምሳሌ ሁሉንም የኮምፒውተር ፕሮግራሞች ላታውቁ ትችላላችሁ። የማታውቁት እንኳን ድንገት ቢኖርባችሁ ምንድነው የምታደርጉት? እዚህ ጋር አንድ tip አለላችሁ። "If you have never used spreadsheet before" ይላል። እንደምታዩት "you may want to communicate that you are quick learner" ወይም ቶሎ የምትማሩ አይነት ሰው መሆናችሁን ማረጋገጫ መስጠት አለባችሁ ማለት ነው። ምክንያቱም በሌላው ነገር አልፋችሁ እያሳመናችኋቸው መጣችሁ የሆነ ነገር ግን አልችልም ስላላችሁ ብቻ ላይጥሏችሁ ይችላሉ። ነገር ግን ያን ነገር ቶሎ ለመማር open mind መሆናችሁን ወይም ቶሎ የምትማሩ አይነት ሰው መሆናችሁን ማስረዳት መቻል አለባችሁ ማለት ነው። ሶስተኛው ደግሞ "What social media website have you used in professional setting" ይላል። ይሄም በጣም ወሳኝ ነው። አሁን ይህንን ብዙ ጊዜ ጠብቀነው ላንገባ እንችላለን። ለምሳሌ basic computer ነው interview ከተባለ ኮምፒውተር ላይ ብቻ ተዘጋጅታችሁ ልትሄዱ ትችላላችሁ። እነዚህ ነገሮች ግን አሁን search ብታደርጉ ራሱ ብዙ ቦታ ላይ common ሆኖ የምታገኙት ይሄኛውንም ነው ማለት ነው። ስለዚህ እዚህ ጋር ምንድነው ማወቅ የሚፈልጉት? የትኛውን social media በደንብ ትጠቀማላችሁ። አሁን መጠቀም ሲባል እንደዚህ ከሰዎች ጋር ለማውራት፣ chat ለማድረግ ብቻ አይደለም። እንደምታዩት professional setting ይላል ማለት ነው። ለስራችሁ ወይም ደግሞ ከነሱ ጋር ከስራ የምትቀጠሩበት ስራ ጋር ምን ያህል ሊያግዝ ይችላል፣ ለድርጅቱ ምን ጥቅም ይሰጣል ከሚለው አንጻር ነው እንጂ ምን ያህል ጊዜ ታጠፋላችሁ ለማለት አይደለም። እዚህ ጋርም እንደምታዩት "They want to see if you have professional experience using social media platforms they use to market their company" ይላል። እንደምታዩት አሁን አብዛኛው ነገር ወደ digital marketing እየመጣ ነው፣ ወይም ደግሞ promotion ኑም ወደ ዲጂታል እየመጣ ነው። ስለዚህ እናንተም እዚህ ላይ ፈጣን እንድትሆኑ ወይም ጎበዝ እንድትሆኑ ይጠበቃል ማለት ነው። ኢሜሎችን መመለስ፣ account ኦችን check ማድረግ ሊሆን ይችላል። ከስርም አለላችሁ "Be prepared to discuss what function of each one you are familiar with" ይላል ማለት ነው። ስለዚህ ለምሳሌ LinkedIn ነው የምችለው ካላችሁ እንዴት እንደምትጠቀሙት፣ ለመስሪያ ቤቱ ምን እንደምታበረክቱ አያይዛችሁ መናገር ትችላላችሁ ማለት ነው። ሌላው managing social media page and account ነው። ይሄ ደግሞ ድርጅቱ የራሱ አሁን social media ዎች ሊኖሩት ይችላሉ፣ account ኦች ይኖሩታል። እናንተ ለምሳሌ ሌላ የተቀጠረ ሊኖር ይችላል በዛው ሙያ ላይ፣ ነገር ግን እሱ ባይኖር ሊሆን ይችላል ወይም ቢሰጣችሁ ምን ያህል ተግባብታችሁ ትሰራላችሁ፣ እንደዚሁም ደግሞ ተክታችሁ መስራት እስከምትችሉበት ደረጃ ድረስ እንዲሆን እነዚህንም በደንብ ብታውቁ በጣም ጥሩ ነው ማለት ነው። መጨረሻ ላይ አሁን ያልኳችሁን ነገሮች በአጠቃላይ እንዴት ማግኘት እንደምትችሉ ወይም እንደምትማሩ አሳያችኋለሁ። አራተኛው ደግሞ "Are you comfortable with using a computer all day" ይላል ማለት ነው። ይህም የተለመደ ጥያቄ ነው። ለምሳሌ አብዛኛውን ጊዜ እንደዚህ ቢሮዎች ውስጥ ሊሆን ይችላል፣ ከኮምፒውተር ጋር የተያያዘ ስራ በምትሰሩ ጊዜ በትንሹ 2 ሰዓት ገብታችሁ እስከ 10 እስከ 11 ልትቆዩ ትችላላችሁ። አንዳንድ መስሪያ ቤት ደግሞ overtime ም ካለው ሰፊ ሰዓታችሁን desk ላይ ቁጭ ብላችሁ ኮምፒውተር ላይ ልታሳልፉ ትችላላችሁ ማለት ነው። ስለዚህ ምን ያህል ለዛ ዝግጁ ናችሁ የሚለውን ማወቅ ስለሚፈልጉ ነው ይሄኛውን የሚጠይቋችሁ ማለት ነው። ስለዚህ ቀድማችሁ ተዘጋጅታችሁ መሄድ ይጠበቅባችኋል በዚህኛውም ጉዳይ ማለት ነው። አምስተኛው ደግሞ "How do you stay updated with new computer technology and software" ይላል። ይሄም በጣም ወሳኝ ነው። እንደ ምሳሌ ቅድም ብዙ እያነሳሁላችሁ ነበረ። Excel፣ Word እንደዚህ እንደዚህ እያልን ማለት ነው። እንደዚሁም HTML በጣም ብዙ አይነት እንትኖች አሉ እንደምትቀጠሩበት መስሪያ ቤት አይነት። ነገር ግን እዚህ ጋር ጥያቄው አሁን ምንድነው? Update በሆኑ ቁጥር እናንተም ከስር ከስር እየተከታተላችሁ አብራችሁ መሄድ ይጠበቅባችኋል ማለት ነው። ስለዚህ አሁን እዚህ ጋር እንዴት ነው update የምታደርጉት ራሳችሁን ወይም ከአዳዲስ ቴክኖሎጂዎች ጋር ተብላችሁ ስትጠየቁ እዚህ ጋር እንደ ምሳሌ መልስ አምጥቼላችኋለሁ። "I stay updated with new computer technologies and software by regularly reading" ይላል። እንደምታዩት በማንበብ ሊሆን ይችላል፣ ስለ ቴክኖሎጂ የተለያዩ ብሎጎች ስለሚጻፉ ወይም ደግሞ ከጋዜጣ ከተለያየ ቦታ ላይ እያነበባችሁ ራሳችሁን update ማድረግ ይጠበቅባችኋል። እንደዚሁም ደግሞ የተለያዩ ወርክሾፕ እና እንትኖች ላይ attend በማድረግም ሊሆን ይችላል ማለት ነው። Online class ኦችን ወይም ኮርሶችን በመከታተል ራሳችሁን በዛ ዘርፍ ላይ update ማድረግ እንደምትችሉ ማሳመን ወይም ማሳወቅ ይጠበቅባችኋል። ስድስተኛ ላይ ደርሰናል። ስድስተኛው ደግሞ "What is your experience using Microsoft Word" ይላል ማለት ነው። አሁን ይህ ብዙ ቦታ የትም መስሪያ ቤት ብትገቡ በጣም አስፈላጊ ነው ማለት ነው። እዚህ ጋርም እንደምታዩት "Being able to use Microsoft Word and similar word processor is one of the most basic computer skill to have" ይላል ማለት ነው። ምክንያቱም አሁን የተለያዩ መስሪያ ቤቶች ለምሳሌ typist ራሱን የቻለ ሊኖር ይችላል፣ ብዙ ነገር ሊኖር ይችላል። ነገር ግን እናንተም የሚጠበቅባችሁ ነገሮች አሉ። ደብዳቤ መጻፍ ሊሆን ይችላል፣ print ማድረግ፣ እንደዚህ አይነት ነገሮችን ግዴታ ለማወቅ Microsoft Word ወሳኝ ነው ማለት ነው። ስለዚህ ይህንንም Word ን ቀድማችሁ የተወሰነ ተዘጋጅታችሁ መሄድ ይጠበቅባችኋል። ስትጠየቁ በአግባቡ መመለስ አለባችሁ ይህንንም። ሰባተኛው ደግሞ "Are you someone who can quickly learn new computer system" ይላል። ይሄ ቅድም ካልነው ጋር ተቀራራቢ ነው ማለት ነው። ስለዚህ ኮምፒውተር ላይ አዳዲስ system ኦች ሲመጡ ቶሎ ቶሎ ለመማር ወይም ደግሞ በፍጥነት ለመማር ዝግጁ ናችሁ ወይ የሚለውን ማወቅ ስለሚፈልጉ ነው። ስለዚህ ይህንን ትመልሳላችሁ። ስምንተኛው "Tell me about which mobile technology you have used in professional setting" ይላል። ይሄም በጣም ወሳኝ ነው። ልክ እንደ ቅድሙ አሁን ይህንንም search ብታደርጉ interview ላይ የሚጠየቁ ጥያቄዎች ብላችሁ ይሄኛውም የማይቀር ነው ማለት ነው። እናንተ ለኮምፒውተር ፈተና ሄዳችሁ ስለ ስልክም ትጠየቃላችሁ ማለት ነው። ይሄ ደግሞ ለምንድን ነው ያስፈለጋችሁ? እዚህ ጋርም አለላችሁ፣ "They want to know which particular app or function you have used in previous role" ይላል። ለምሳሌ በፊት በምትሰሩበት ስራ ላይ ምን ያህል ስልካችሁን ተጠቅማችሁበት ነበር ነው፣ በዛ ሙያ ላይ ለስራው ጠቃሚ በሆነ ሁኔታ። እንደዚሁም ደግሞ "Think about times you have used your mobile device to help you with your job" ይላል። ስራችሁ ላይ ምን ያህል ተጠቅማችሁታል ነው። ለምሳሌ ኮምፒውተር ላይ Excel በጣም ጎበዝ ልትሆኑ ትችላላችሁ። ወደ እንትናችሁ ወደ ስልክ ሲወርድ ለምሳሌ ኮምፒውተር በተለያየ ምክንያት ላይኖር ይችላል። Field ም ልትወጡ ትችላላችሁ እንደየስራችሁ ባህሪ ማለት ነው። ከዛ በኋላ ስልክ ላይ ሲመጣላችሁ ያን ነገር መቻል አለባችሁ። እንደ ምሳሌ ነው እንዳልኳችሁ Excel ን ያነሳሁት። የተለያዩ ነገሮችን አሁን AutoCAD እንደዚህ እንደዚህ በ civil engineering ወይም ደግሞ በ engineering ብትመጡ ኮምፒውተር ላይ አሁን AutoCAD ን መለካት ልትችሉ ትችላላችሁ፣ የተለያዩ dimension ኦችን። ስልካችሁ ላይም በተመሳሳይ ያን ነገር መቻል ሊጠበቅባችሁ ይችላል ማለት ነው። ስለዚህ ለስራው የሚያግዝ ነገር ኮምፒውተር ላይም ስልክ ላይም በተመሳሳይ ብታውቁ በጣም የተሻለ ነው። የተለያዩ application ኦችንም ብታውቁ በጣም ይጠቅማችኋል ማለት ነው። ዘጠነኛው ደግሞ ስለ operating system ነው የሚያወራው። ከዚህ በፊትም ቪዲዮ ሰርቼላችኋለሁ። ኮምፒውተር ላይ ለምሳሌ የተለያዩ operating system ኦች አሉ። Window አለ፣ macOS አለ፣ Linux አለ፣ ብዙ ናቸው ማለት ነው። ስለዚህ እናንተ በየትኛው ነው የምትጠቀሙት ነው። አሁን እዚህ ጋር እንደ መልስም የተለያዩ ቦታ ላይ ያየኋቸው ምንድን ነው፣ መርጣችሁ Window ብቻ ነው ይሄን ብቻ ነው ባትሉ በጣም የተሻለ ነው ማለት ነው። ቅድሚያ ተዘጋጅታችሁ ሄዳችሁ ሁለቱንም ብትሉ በጣም ጥሩ መልስ ነው። ካልሆነ ደግሞ ያ ድርጅት ምን ይጠቀማል የሚለውንም ቀድማችሁ አጣርታችሁ የእነሱንም ብትሏቸው በጣም የተሻለ ነው። ነገር ግን ለማታለል ሳይሆን ችላችሁት ነው ችለናል ማለት ያለባችሁ። ስለዚህ ቀድማችሁ ሁሉንም ብዙም ባይሆን በትንሽ በትንሹ ማወቅ ይቻላል። እየሰራችሁ ደግሞ መለማመድ በደንብ ትችላላችሁ ማለት ነው። እዚህ ጋርም እንደምታዩት "Try to find out which one the company use" ይላል። በተቻላችሁ መጠን company ው እየተጠቀመ ያለውን ብትመርጡ ነው የሚለው። ቀጣይ ደግሞ እዚህ ጋር እንደምታዩት "Try to show that you have experience using both"፣ ሁለቱንም ብትችሉ ማለት ነው። እንዳልኳችሁ ግን የእውነት መሆን አለበት። መልሳችሁም በዚህ መልክ ሊሆን ይችላል ማለት ነው። "I am familiar with multiple operating system" ብላችሁ ይሄንን ይሄንን እችላለሁ ብላችሁ መናገር ትችላላችሁ። 10ኛው ደግሞ "How could you rate your proficiency in the Microsoft Office suite" ይላል ማለት ነው። እዚህ ጋር ደግሞ Microsoft Office ላይ ምን ያህል ብቃት አላችሁ የሚለውን ነው መለካት የፈለጉት። አሁን Microsoft Office ሲባል በውስጡ ብዙ ነገሮችን ይዛል። Excel፣ Microsoft Word፣ PowerPoint አለ፣ Outlook አለ። እነዚህና ሌሎችንም ጨምራችሁ database ም እዚህ ጋር የምትመለከቱት እነዚህ እንዳለ የ Microsoft Office ውጤቶች ናቸው ማለት ነው። ስለዚህ ምን ያህል professional ናችሁ በዛ ጉዳይ ተብላችሁ ትጠየቃላችሁ ማለት ነው። እዚህ ጋርም እንደምትመለከቱት ምሳሌ መልስ አምጥቼላችኋለሁ። Beginner፣ intermediate፣ advanced ከነዚህ አንዱን ትመርጣላችሁ። ያው እንግዲህ ተመራጭ ለመሆን ግን advanced ብትሆኑ የተሻለ ነው። Intermediate ብትሆኑ በቂ ነው ማለት ነው። በቻላችሁት አቅም ግን እነዚህን ነገሮች በደንብ ማወቅ አለባችሁ። እዚህ ጋር የምትመለከቱት መልስ አለላችሁ ማለት ነው። Hunter ከሚል ድረገጽ ላይ ነው ያገኘሁት ይሄኛው መልሱ ማለት ነው። እንደምታዩት ስትመልሱ ለምሳሌ Word ላይ document create ማድረግ፣ format ማድረግ እችላለሁ ማለት ትችላላችሁ። Excel ላይ ደግሞ የተለያዩ data ዎችን manage ማድረግ፣ formula ዎችን create ማድረግ እችላለሁ ማለት ይቻላል። በተጨማሪም ወደ PowerPoint ደግሞ ወስዳችሁ የተለያዩ presentation ኦችን design ማድረግ እችላለሁ ሊሆን ይችላል መልሳችሁ። በተመሳሳይ ደግሞ የተለያዩ ለምሳሌ ኢሜሎችን፣ calendar ኦችን Outlook ላይ ማዘጋጀት እችላለሁ ሊሆን ይችላል ማለት ነው። ስለዚህ የምትችሉትን ነገር እንደዚህ መናገር ትችላላችሁ። 11ኛው ደግሞ "Tell me about a time you had to figure out computer related issue" ይላል። ይሄኛው እንትን ነው። ለምሳሌ ኮምፒውተር ላይ የተለያየ ችግር አጋጥሟችሁ ያውቃሉ? ያንንስ በምን ፈታችሁት ነው። ስለዚህ አሁን ኮምፒውተር ላይ እየሰራችሁ የተለያየ ችግር ሲገጥማችሁ ስራ አቁማችሁ እስኪሰራ የምትጠብቁ አይነት ሰው መሆን የለባችሁም። በተለይ ቀለል ቀለል ያሉ የሚስተካከሉ አይነት ነገሮች ከሆኑ ማለት ነው። እዚህ ጋርም እንደምታዩት "This question shows employers how you work through technology related problem" ወይም የተለያዩ problem ኦች ሲያጋጥሙ ምን ያህል ልትፈቱ እንደምትችሉ ማሳየት አለባችሁ ማለት ነው። በተጨማሪም troubleshoot የ technical issue with device፣ ለምሳሌ ኮምፒውተር ላይ በጣም ብዙ አይነት ችግሮች አሉ። እኔም ከዚህ በፊት ከ15 በላይ ችግሮችን እንዴት ራሳችሁ መፍታት እንደምትችሉ ቪዲዮ ሰርቼላችኋለሁ። መጨረሻ ላይ ማስቀምጥላችኋለሁ፣ እሱን መመልከት ትችላላችሁ። ስለዚህ እንደዚህ አይነት ችግር ቢያጋጥመኝ እንደዚህ እፈተዋለሁ፣ እንደዚህ እንደዚህ ብላችሁ ማስረዳት መቻል አለባችሁ። ችላችሁ መገኘት አለባችሁ ማለት ነው።
12ኛው ደግሞ do you have any experience using HTML ነው። ይሄኛውን ሁሉም ቦታ ማወቅ ግዴታ ላይሆንባችሁ ይችላል። ነገር ግን እንደምታዩት when applying to role that involve blog writing or website building፣ ከ website ጋር የተያያዙ ነገሮችን ከሆኑ እነዚህን HTML በጣም ግዴታ ነው ማወቅ አለባችሁ ማለት ነው። ወይም markup language የሚባለውን ነገር በደንብ ማወቅ ይጠበቅባችኋል። 13ኛው ደግሞ describe a situation where your computer skills helped improve efficiency at work ይላል። ይሄኛው ደግሞ ለምሳሌ ኮምፒውተር መኖሩ ወይም ደግሞ ኮምፒውተርን ተጠቅማችሁ ስራችሁ ምን ያህል በደንብ ሰራችሁት ነው፣ efficiency እያላችሁ ነው ማለት ነው እዚህ ጋር። ስለዚህ ስራውን በኮምፒውተር ምን ያህል improve ማድረግ ቻላችሁ፣ በእጅ የሚሰራውን እናንተ እንዴት አድርጋችሁ አሻሽላችሁ ሰራችሁት ነው። ስለዚህ አሁን እዚህ ጋር solution የሚል ነገር አለ። Time simplicity፣ ለምሳሌ ለተለያዩ ችግሮች ኮምፒውተርን ተጠቅማችሁ solution ፈጥራችሁ ሊሆን ይችላል። ረጅም ጊዜ የሚወስደው በትንሽ ሰዓት የሰራችሁበት ጊዜ ሊኖር ይችላል። እሱን ማሳየት፣ ከቅለትም አንጻር በእጅ ከሚሰሩ ወይም ደግሞ ኮምፒውተር ላይ ሆነው በባህላዊ መንገድ ከሚሰሩት እናንተ በተሻለ እንዴት አድርጋችሁ ሰርታችሁታል የሚለውን ማሳየት አለባችሁ ማለት ነው። አራተኛው ደግሞ are you familiar with any project management tool ይላል። አሁን ፕሮጀክታችሁን manage ለማድረግ በጣም ብዙ አይነት መንገዶች አሉ። ይሄ ኮርስ ሆኖም የተለያዩ ቦታዎች ላይ ይሰጣል። አሁን ለምሳሌ እንደ ምሳሌ እዚህ ጋር አምጥቼላችኋለሁ Microsoft Project ማለት ነው። ከዚህ በፊት Microsoft Project ጋር የተለያዩ ስራዎችን እንዴት breakdown ሰርታችሁ ይሄ ከዚህ ቀጥሎ ይሄ ይመጣል እያላችሁ MS Project ላይ እንዴት እንደሚሰራ ሰርቼላችኋለሁ። ስለዚህ እንደ Microsoft Project አይነት ሊሆን ይችላል ወይም ደግሞ ሌሎች management tool ኦች አሉ። ስለዚህ ከነዛ ውስጥ እናንተ የትኛውን እንደምትችሉ መናገር አለባችሁ ማለት ነው። እንደዚሁም ደግሞ የቻላችሁትን እንዴት አድርጋችሁ ስራው ላይ ተግባራዊ እንደምታደርጉ ማሳወቅ ይጠበቅባችኋል። 15ኛው ደግሞ what are your strategy for minimizing distraction while working on computer ይላል። ኮምፒውተራችሁ ላይ አሁን ስትሰሩ በጣም ብዙ አይነት ረብሻዎች ወይም ደግሞ ስራችሁን የሚበጠብጡ ነገሮች ያጋጥሟችኋል። አሁን ከሁለት ነገር ሊመጣ ይችላል። ይሄኛው አንድ ውጫዊ ረብሻዎች ሊኖሩ ይችላሉ። የውጭ ድምጽ ሊገባ ይችላል። ሰው እየተንጫጫ ሊረብሻችሁ ይችላል ማለት ነው። እንደምትሰሩበት ቦታ ቢለያይም አንዳንዱ ከሰው ጋር የሚያገናኟችሁ ፊት ለፊት ላይ ሆናችሁ ልትሰሩ ትችላላችሁ። ሁለተኛው ደግሞ ራሱ ከኮምፒውተር ውስጥ እናንተ ሳትዘጓቸው በመቅረታችሁ ወይም turn off ሳታደርጉ በመቅረታችሁ ብቻ የሚረብሿችሁ አሉ ማለት ነው። ስለዚህ እነሱን እንዴት ትቆጣጠራላችሁ ነው። አንደኛው እንደምታዩት እዚህ ጋር workspace ማዘጋጀት ነው። Free የሆነ ለስራችሁ የሚመች ማለት ነው። እንዳልኳችሁ ከሰው ጋር የሚያገናኛችሁ ከሆነ ማለት ነው። ሁለተኛው ደግሞ የተለያዩ notification ኦችን ማጥፋት ነው ማለት ነው። አሁን ኮምፒውተራችሁ ላይ እያወራችሁ ቴሌግራም ይመጣል፣ እንደዚሁም ፌስቡክ፣ እነዚህን ካላጠፋችሁ ስራችሁን ይበጠብጣል ማለት ነው። ስለዚህ ስትመልሱ ምን ብላችሁ መመለስ ይቻላል? አንደኛ የተመቻቸ ቦታ መሆን፣ ሁለተኛው ይሄኛው ካልሆነ ደግሞ የሚረብሹ ነገሮችን ለጊዜው turn off አድርጋችሁ notification እንዳይረብሻችሁ አድርጋችሁ ስራችሁ ላይ አተኩራችሁ እንደምትሰሩ ማሳየት አለባችሁ። ሌላው ደግሞ time ኣችሁን manage አድርጋችሁ እንደምትጠቀሙ መናገር ትችላላችሁ። ለምሳሌ ከዚህ እስከዚህ ኢሜይል የምመልስበት ሰዓት ይሆናል፣ ከዚህ እስከዚህ ባለው ደግሞ ስራዬን የምሰራበት ብላችሁ እነዚህንም ጨማምራችሁ መናገር ትችላላችሁ ማለት ነው። አሁን እዚህ ጋር የጠቀስኩላችሁ 15 ጥያቄዎች ዛሬ ወይም ነገ interview ላይ ለመሄድ ብቻ ሳይሆን መጠቀም ያለባችሁ ለወደፊትም መቀጠር የምታስቡም አይነት ከሆነ አሁን የጠቀስኩላችሁን ቀድማችሁ ተምራችኋቸው ወይም አውቃችኋቸው ብትገኙ በጣም የተሻለ ነው ማለት ነው። በዚሁ አጋጣሚ አሁን ከላይ ያልኳቸውን skill ኦች እና ሌሎችንም ለመማር እዚህ end screen ላይ ያስቀምጥላችኋለሁ። አብዛኞቹን ቀደም ብዬ ስለሰራኋቸው እዛ ላይ Excel ም Word ም እንደዚሁም ሌሎች ነገሮችን መማር ትችላላችሁ ማለት ነው። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮ እንድሰራላችሁ ይህን ቪዲዮ like ማድረግ እንዳትረሱ። ጥያቄ ካላችሁም comment ላይ አስቀምጡልኝ። አመሰግናለሁ በጣም ቻው።